ማለት ነው። በልክ አርጉ። ሱብሃንአላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ ፔጃችን የፈለግነው ማድረግ አንችልም።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ ለሆናችሁ ሁሌም እንደምለው like፣ comment፣ subscribe፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። ዛሬ ደግሞ መልእክት ነው ይዤ የመጣሁት። ያው ርዕስ አይደለም መልእክት ነው። መልእክት ይድረስ ለውሸታም ዩቲዩበሮች የተላለፈ መልእክት ነው ማስተላልፈው። በነገራችን ላይ ታዋቂ ለመሆን ብዙ ድንጋይ መፈንቀል እንፈልጋለን ማለት ነው እና ምክንያቱም የሰውን ያልተሆነ ነገር እኛ ገብተንም ልናለያይ የምንፈልግ የምንጥራለን እና እባካችሁ በነገራችን ላይ ያልተሰማ ያልሆነ ነገር የውሸት አመጣን ስን post በጣም ያስጠላልና በነገራችን ላይ መልእክቱን ላሰማችሁና ከዛ የራሴን ሀሳብ እሰጥበታለሁ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመር ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩ? ለምን ሙሉ ቪዲዮን አትለቁም? እኔ ብቻ ነበርኩ እንደ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ። እዚህ ጋር ፎቶ እየለጣጠፋችሁ እንዴ ምን ሆናችሁ ነው? ይኸው አላችሁ አላችሁ ስለኛ እያቦካችሁ ማለት ነው። የሚያሳስባችሁ ነገር የለም፣ ስራ የላችሁም። አላህን አትፈሩ። አረ በልክ አርጉ፣ ቢያንስ ውሸታችሁን ማለት ነው። በልክ አርጉ። ሱብሃንአላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ ፔጃችን የፈለግነው ማድረግ አንችልም እንዴ? እንዴ ምን ሆናችሁ ነው? በልክ ሁኑ እንጂ ስትዋሹ።
እንግዲህ እንደሰማችሁት ነው። ይቅርታ ጉንፋን ይዞኛል። እንግዲህ ከዚች አፍንጫ ልቆርጣት ነው እና በጣም ኃይለኛ ጉንፋን ገብቷል። እና እንግዲህ መልእክቱን እንደሰማችሁት ኢክራም እባካችሁ አላህን ፍሩ ተብሏል። በነገራችን ላይ ኢክራም ስትናገር የነበረበት ቪዲዮ የአዲስ አበባ ያለ አባ አሚርም ነበር፣ አይመንታም ነበረ እና ከወሬ ወሬ ተነስቶ ነው እና ሰርግሽን ከእስር ቤት በጣም ደስ ሲል ነበረ ድምፁ ምናምን በስልክ ተደውሎ ሰምቼዋለሁ እያለ እየተናገረ ነበረ እና ነበርኩኝ እየተከታተልኩኝ ነበር። በስ አልቀረጽኩም፣ በወቅቱ አልነበርኩም። ላ ያኔ earphone በጆሮዬ ላይ አድርጌ ልጅ እያስተኛው ነበርና ስትናገር ነበርኩና ትንሿን አንቺ የጠየቃት ጥያቄ ነው ትቀኛለሽ ወይ በሚለው ካልሆነ ቦታ ላይ ሳይ አይዋ ቀናለው ስትል ራሱ በአንደበቴ ራሴ ሰምቻታለሁኝ። እውነቷን ነው። አንዳንዴ በትዳር ላይ ካልሆነ ቦታ ላይ ከሆነ ባላችሁ አይዋ ያስቀናል። በነገራችን ላይ በባልም በሚስትም መቀናናት ያለ ነው። የማይቀናና ግዴለሽ የሌለው ወይም ፍቅር የሌለው ለራሱ ብቻ የሚያስብ ሊሆን ይችላል እንጂ ሴት በባሏ፣ ሚስት በባሏ፣ ባል በሚስቱ መቅናት የታወቀ ነው አለ፣ በማንኛችንም ውስጥ አለ። ሳይበዛ ነው። ከዛ በዛ የተነሳ ነው ይቺ ተቀንጭባ ተለያየ። ብትለያይም እኛ ምን አገባን? እኛ ሚዲያዎች ተለያየች አልተለያየች እኛ እናስተዳድራትም፣ የምታስተዳድረው ራሷን። በነገራችን ላይ ፏ ብትን ብላ መጣላችኋለች። በሶስት በአራት አይነት የተለያየ ልብስ ፏ ብትን ብላለች። እናንተ ወሬያችሁን አውሩ፣ እሷ ስራ ላይ ናት። እያያችሁ comment እያያችሁ ነው፣ ቋቋንጫ እያለችላችሁ ነው። ስለዚህ እኛ ማውራት እንጂ እሷ ስራ ላይ ናት። ብትፋታም ባትፋታም ባሏ መጡ አንቺን አያገባሽም። እሷም አንተም ወንዱም መጣህ ያወራኸው አንተ አታገባትም። ምክንያቱም ራሷ የራሷ ማንነት ስለሚሆን፣ ስለዚህ የማይሆን ነገር እባካችሁ፣ በተለይ በትዳር ላይ ቀልድ የለም። በትዳር ላይ ቀልድ የለም። በእናት በሀገር በትዳር ቀልድ የለም። ገባችኋ? ስለዚህ አንዳንዴ ሚዲያ ላይ ለቀልድ የሚባሉ ወይም በቃ መቀለድ አይቻልም ወይ ብላለች። እውነቷን ነው። በገንዛ ፔጃችን መቀለድ አንችልም ወይ?
እሱም ስም ቻናል ሲቀይር ለምን ቀየርክ እንደዚህ ብሎ ነበር፣ እንደዚህ ስምህ ነበር፣ ምን አገባችሁ እንዴ? አላህ ይጠብቅልኝ ትዳሬን አለች። አላህ ይጠብቅላት። እውነቷን ነው። ምን ሆናችሁ ነው? ከሰርጉ ጀምሮ እንዴ መፋታት መጋባት በሷ ተጀምሯል እንዴ? ትዳር ያላት ስጦታ ነው። እስቲ ተንደላቀሽ ገዝተሽውም አመጠሽውም አንቺ ካላሳመርሽው ወንድ ልጅ የሚፈልገውን ነገር ካላደረግሽ ጥላሽ ይሄዳል። አዎ እርግጥ ነው፣ እውነት ነው። ስለዚህ እሱ ደግሞ የመሰለችውን ሴት አይደለም ሁለት 10 ለምን አትወልጅለትም? ወንድ ልጅ እኮ ነው። ትቀልዳላችሁ እንዴ? ምን ሆናችሁ ነው? የልጅ እናቱ የልጅ ምናምን ምናምን አይመለከተንም። እኛ ራሱ ይጠየቅበት። ችግሯ የራሷ ችግር ይኖርባታል። አይመለከታችሁም። ግዴታ እችን ታገባታለህ ተብሎ እኮ የተጻፈለት የተፈረመለት ነገር የለም። ለምን ፈታሃት ግድ አለብህ ስለወለድክ ሚስትን የሚባል ነገር የለም። እንዴ ምንድን ነው? ኢክራምና እሱ ናቸው እንዴ መፋታት መጋባት የተጀመረ እንዴ? ምን ሆናችሁ እናንተ? ሁሉ ሚዲያ ላይ እኮ ተልበስብሶ ተገፍፎ ተደብቆ ዓለም ላይ የተቀመጠ ነገር ነው። ሲጀመር ትዳር ያለ ስጦታ ነው። ምን ሆናችሁ ነው እንዴ? በቃ ዘና ትበልበት፣ ህይወቷን ትኑርበትኝ። አገባችም ፈታችም ዝንጭ አለችም መብቷ ነው። ፈታችም ካልመሰላት life ዋን ጨርሳም የራሷን life መኖርም ትችላለች። እኛ እኮ አናስተዳድራትም። ምን ሆናችሁ ነው እንዴ? የተስተሳሰብን እንጂ ወገን ምን ሆናችሁ ነው እንዴ? የሚባልም የሚጫወትም አለ። ስለዚህ በትዳር ቀልድ የለም። በቃ እሷ በጣም ተቆጥታ ነው ቪዲዮ የሰራችው። ስለዚህ ትዳሯን አላህ ይጠብቅላት። የምር አንዳንዴ እኔ እኮ ቅድም ጀምሬ ትናንትና ወዲያ ጀምሬ ነው እና እኔ ነበርኩኝ፣ ወላሂ እኔ ነበርኩኝ እየተከታተልኩ ነበረ። በጣም ደስ የሚሉ ነበረ። አታ ብዙ የተለቀቁ ቪዲዮዎች ቲክቶክ ላይ አይቻለሁ። ስለዚህ የቀልድ እየተጫወቱ ስለነበረ እኔ እየሳኩ ነበረ በዛ ወቅት እንጂ እኔ ቪዲዮ ትዝም አላለኝ። እናንተ ግን ወዴት ነው የምታዞሩት? ያልሆነችውን ቀጨብ አድርጋችሁ ይዛችሁ መጣችሁ። ግን ስታተረማምሱት ግን አንዳንዴ እኛ ሚዲያ ተጠቃሚዎች ወይም ማየት የምንፈልገው ሰው ጥሩ ነገር አይወድላችሁም። ምክንያቱም በውሸት የተድበሰበሰ ነገር ነው ማየት የምትፈልጉ። ለዛ እኮ ነው አሁን ምንድነው ታዋቂ የሆነ ውሸት ነው እንጂ እውነትን መያዝ ማንም እንትን ሊል አልቻለም። ስለዚህ ውሸት ግፍጥ ብሎ የታየበት ማለት ጎላ ብሎ የታየበት ነው። እውነት ደግሞ ድፍስፍስ ብሎ አለ አይደለ ድብቅብቅ ብሎ ያለበት ዓለም ላይ ነው ያለ ነው አሁን። ስለዚህ በጣም ከባድ ነው። አላህ እውነት እውነቱን የሚያወራ አላማ ያለንበትን አላህ ይስጠን። ብቻ እኔ ከባድ ነው። ብቻ እኔ እንጃ እኔ ብቻ የምንሰራው እንደዚህ ካልሆነ አይበላም እንዴ? እውነቷን ነው እንዴ? ደም ሆናችሁ ነው ተብላችኋል። እንደዚህ አድርጋችሁ በውሸት አድበስብሳችሁ ያመጣችሁት በቃ። ስለዚህ ጥሩ ነገር ተመኙላት ከቻላችሁ እንዳይለያዩ። አይታችኋል። ያ ሁሉ ነገር ውጣ ውረድ ፈሷል። ብዙ መስዋዕትነት በትዳሯ ከፍላበታለች። ከሰው ምላስ ህዝብ የተንጫጫበት ትዳር ነው። በእሷ እንደተጀመረ የዓለም ምንድን ነው የሚባል ለእሷ ብቻ እንደተደረገ። ስለዚህ አታ እኔ ራሱ ቪዲዮ ሰርቻለሁ፣ ብዙ ሰዎች ሰርተዋል። በቃ ስለዚህ ትዳሯን አላህ ያሳምርላት። አላህ እስተ መጨረሻው እስተ ወዲያኛው ወልደው ከብደው የምናያቸው ያደርጋቸው። አይለያዩ፣ ንፍሳ ሳይገባቸው ዱዓ ነው ማድረግ ያለባቸው። እሱም አደብ ይዞ የመጨረሻ ሚስቴ ናት ብሎ የሚኖር አላህ ያደርግላት። መቼም ወንድ ልጅ ነው እንደ ድመት ነው የሚሮጠው፣ አይታወቅም። እንግዲህ ምናልባት ንፋስ ገብቷቸው ከሆነ ደግሞ እናንተ ለማስታረቅ ነው እንጂ እንደገና ንፋስ እንዲገባ አትወሱሱ። ምናልባት ሸይጣን በመሀላችን አይጠፋም፣ ይኖራል። በትዳር ላይ ጭቅጭቅ ይኖራል። በትዳር ላይ ያለመግባባት ይኖራል። ስለዚህ ያቺ ያለመግባባቷ አላማ በምንድን ነው የሚባል ባልሆነች ቀየር ተደርጋ ማለት ነው ትወራለች ማለት ነው። ማለት ጠፋብኝ አማርኛው። ተቀይሶ ማለት ነው። የቀይሷትና ትዳሯን ልብስብስ አድርገው ተቀይሳ ስትወራ የኛ ደግሞ ያችን ደግሞ ቆንጠር አድርገን ደግሞ አውጥተን ደግሞ ስናድበሰብሰው በቃ የእውነት እናስመስላለን። ስለዚህ በነገራችን ላይ እኔ ቀልድ አላውቅም። እንደዚህ ምናምን ህይወት ማለት ነው ትዳር ማለት እናት አባቶቻችሁን አስበልጣችሁ አይደል እንዴ ትዳራችሁ ስትይዙ መቼም ሄዳችሁ ስትገቡ ባላችሁ ማለት ዓለም ሁሉ ነገር ለእናታችሁ ገልጣችሁ የማታሳዩት ለባላችሁ የምታሳዩት ነገር ነው። ስለዚህ የአባት የእናት የወንድም ትክ ነው ባል ማለት። ስለዚህ እናንተ ለእሷ ጥሩ መመኘት ነው እንጂ መጥፎ መጥፎ አያስፈልግም። እባካችሁ በተለይ ሙስሊሞች ብዙዎቻችሁ ስትፖስቱ ማያችሁ ሙስሊሞች ናችሁ። እናንተን አያገባችሁም። እሱ እሷን ፈቶ በማይመለከታችሁ ምንም እባካችሁ ጥሩ ነገር ተናግረን ለማለፍ እንሞክር። እስቲ እነዚህ ተራ YouTuber፣ እነዚህ ትንንሽ YouTuber እየተባለ ሁላችንም በአንድ ሙቀጫ አታስወቅጡን እንዴ! በማያገባን እኛ ባላየንበት እኛ መምከር፣ ከተጣሉ ማስታረቅ፣ ምክንያቱም እንደ ትንሽነታችን እውነት በጣም ነው እንትን እያለኝ ምንድን ነው እንዴት እንደዚህ ይሆናል ብዬ ስገባ ስየው ቪዲዮ ሰርታ ነው ያገኘኋትኝ። ስለዚህ እሷ ዓለም ላይ ናት፣ ዘና ፈታ እያለች ነው። እናንተ ገና እዛው ላይ ናችሁ። እሷ ግን ሌላ ዓለም ላይ ናት። አዳሚ ወሬሽን አውሪ። ያላገባሽም ገና የእሷን ባር አንጋጥሽ እያየሽ እንደሆነ ትዳር ላይ ናት፣ አልተለያየችም። ህልምሽን ህልሚ ባካችሁ፣ ውሸት በቃል። ስለዚህ ለፖሰታችሁ ለሰራችሁት ያልሆነ ወሬ እያመጣችሁ ቲክቶክ ያው ቲክቶክ አይዋ አንዳንዴ መደበሪያው የሚደበሩትን የሚቀላለዱትን አመጠን post እንችላለን። ግን በትዳር ላይ የተቀለደ ነገር ግን አይ በፍጹም አትቀልዱ፣ እውነት አትቀልዱ። ንፋስ አይግባት፣ አላህ እስከ መጨረሻው ያዋዳት፣ ትውለድ ከብዳ። ወላሂ አንዳንዴ እንትን ይላችኋል። ምናልባት የሆነ ነገር እንኳን ቢሆን ትቆጩበታላችሁ። እውነት እንኳን ባይሆን ይቆጫል። ስለዚህ ከሷ አንደበት ያልሰማነው ነገር አምጠን ለመናገር ይከብዳል። እንግዲህ ሁሌም እንደምለው share፣ like፣ comment፣ ሀሳብ አስተያየት አስቀምጡልኝ። ምክንያቱም የተሰማኝ ነው። በትዳር ላይ ስንሆን ስንኖር ሁላችንም የሆነ መጥፎ ስሜት ሲሰማን ሳት ብላን ስናወራት ያቺ እውነት ልትመስላል፣ ግን ከስህተታችን ተምረን ደግሞ ከዛችኛይቱ ዓለም ደግሞ እንደገና ደግሞ በይቅርታ ስለሚታለፍ ምናልባት መሀላቸው ላይ ችግር ከተፈጠረ እንሻላ ሊስተካከል ይችላል። እናንተ ዝም በሉ፣ አፋችሁን አትርፋችሁ ነው የምትቀሩ። ስለዚህ ዝም ማለት ጥሩ ነው። እንግዲህ share like አሁንም አድርጉ። በድጋሜ የዛሬ የነበረኝ በዚሁ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ጉድባ።